السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። የአራህማን ባሪያዎች መገለጫ ባህሪዎችን እያየን 16 ነጥቦችን ባላህ ፍቃድ አሳልፈናል። ዛሬ የምናነሳው ከ17ኛው ነጥብ ይሆናል ማለት ነው። ዒባዱ ራሕማኒ፣ የአራህማን ባሪያዎች እኮ የጉዱን ይሰብራሉ። የጉዱን ይሰብራሉ። ምናቸውን? አብሷረሁም እይታዎቻቸውን ይሰብራሉ። ወየተጀነቡነ ይርቃሉ። አልውቁዕ መውደቅን መፈጸምን፣ ፊል ፈዋሒሽ ዝሙት መፈጸምን እኮ ይርቃሉ። ለምንድን ነው ዝሙትን ወይም ስለ ዝሙት ከማውራቱ በፊት ኪታቡ ስለምን ያወራው? የጉዱነ አብሷረሁም አይኖቻቸውን ይሰብራሉ። ምክንያቱም ይሄ የወንድና የሴት የጾታዊ ግንኙነት መግቢያው ምን ስለሆነ ዋናው በሩ ሸረኛዋ አይን ናት። አላሁ ስብሓነሁ ወተዓላ ምን አለ? ያዕለሙ ኻኢነተል አዕዩኒ ወማ ቱኽፊ አሱዱር። ስለዚህ ምን ማለት አይቻልም፣ ልቤ ንጹህ እስከሆነ ድረስ ችግር የለውም አይባልም። ነገሩ ሁሉ የሚመጣው በተለይ ከወንድና ከሴት ጋር የተገናኘ ምንን በመልቀቅ ነው? የአይን እይታን ልቅ ስታደርገው። ልተርጉማት አሁን የቀረኋትን አንቀጽ። ያዕለሙ አላህ እኮ ያውቃል። ኻኢን ማለት ከዳተኛ፣ አልአዕዩን ያቺን ከዳተኛ አይን እኮ ያውቃታል። ወማ ቱኽፊ ሱዱር ልብ የምትደብቀውንም እኮ ያውቃል። ማን? አላሁ ስብሓነሁ ወተዓላ። አብዱላህ ብን አባስ ረዲየላሁ አንሁማ እቺን አንቀጽ ሲተረጉሙ ምን አሉ? የዚህ ሰውዬ ምሳሌው አሉ ሰዎች ቤት እንግድነት እንደሄደ ሰው ነው አሉ። የልጅቷ ቤተሰቦች ሲያዩት እንደ ጨዋ እንግዳ አይኑን ወደ መሬት ይደፋል። የልጅቷ ቤተሰቦች ዞር ሲሉለት ከድቶ የሰዎቹን ልጅ በአይኑ ይመለከታታል። መጨረሻ ላይ ምን እስኪመኝ ድረስ አሉ? ራቁቷን ሆና ሊያገኛት እስኪፈልግ እስኪመኝ ድረስ። የመጀመሪያው እይታ ነው እዚህ ላይ የጣለው ወንድሞቼ፣ አይደለም። ስትከዳ ስትከዳ አይንህን ደጋግመህ ስትለቃት፣ ገድባት የተባልካትን ስትገድብ፣ ባዮሎጂ የሚባል ትምህርት አለ የለም? አለ። ባዮሎጂ ማለት ምን ማለት ነው? የሚጣፍጥ ነገር ይጣፍጣል፣ የሚመር ነገር ይመራል። ለሰው ልጅ ምን ተሰጥቶታል? Reaction ኖች፣ ስሜቶች ተሰጥተውታል አይደለ? በአይንህ በምታየው ነገር ትዋረዳለህ። ኸይር ካየህበት ውስጥህን ያሳምራታል። ኸይር ከሰማህበት ውስጥህን ያሳምራታል። ነአም፣ የማይደበቀው ትልቁ ተቅዋ አላህን መፍራት የሚቋጠርባት አካል ማናት? ልብ ትባላለች አይደል? ልብ ግን ከውጭ በሚመጡ ነገር ትበላሻለች። ቁጥር አንዱ አይን ነው። አይናችን ብልግና ፊልም የሚያይ ከሆነ፣ አይናችን ለእኛ ያልተፈቀዱ ነገሮችን የሚያይ አይን ከሆነ ያለምንም ጥርጥር ውስጥ ያለችውን ልብ እያቆሸሻት ነው። ጆሮአችን ለእኛ የማይፈቀዱልን ነገሮች ከሰማ ምን ያደርጋታል? ውስጥ ገብቶ እሷን ያበላሻታል። ከዛ እሷ ስትበላሽ ምን ይሆናል? እነ እጅ፣ እነ እግር፣ እነ ምላስ፣ ሌሎቹም ነገሮች አብረው ምን ይሆናሉ? ይበላሹና ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢዛ ሰሉሐት፣ እሷ ከተስተካከለች ሰሉሐል ጀሰዱ ኩሉ መላው ሰውነት ይስተካከላል። ወኢዛ ፈሰደት ከተበላሸች ማን እሷ ልብ ፈሰደል ጀሰዱ አልኩል ሁሉም የሰውነት አካል እኮ ይበላሻል። ስለዚህ ቀልቡን መጠበቅ የፈለገ ሰው ምኑን ይጠብቅ? አይንና ጆሮውን ይጠብቅ። ወደ ምን የሚያስተላልፉትን? ወደ ልብ መልእክት የሚያስተላልፉትንና የሚያቆሽሿትን ማለት ነው። ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ ዝሙትን አስመልክቶ፣ ቁል በልልኝ አንተ መልእክተኛዬ፣ ይህን መልእክት አስተላልፍልኝ። ለነማን? ሊልሙእሚኒን ለአማኞች። እምነት ምን ያስይዛል ማለት ነው? እንደሚጨምረው ሁሉ በትክክል ካልያዝከው ይቀንሳል ማለት ነው። እምነታችሁ እንዳይቀንስባችሁ ይሄው መልእክት አወረድኩኝ። ቁል በላቸው መልእክተኛችን ሆይ፣ ሊልሙእሚኒን ለአማኞች፣ የጉዱ ይስበሩ፣ ሚን አብሷሪሂም ከእይታዎቻቸው ይስበሩ። ወንድ ሆኖ ለሱም አትገባን ሴት አይመልከት፣ ሴት ሆና ለሷም አይገባን ወንድ አትመልከት። ወየሕፈዙ ይጠብቁ፣ ፍሩጀሁም ብልቶቻቸውንም ደግሞ ልክ እንደዚሁ ይጠብቁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአይን ዝሙቱ ማየቱ ነው አሉ። የአይን ዝሙቱ ምኑ ነው? ማየቱ ነው። የጆሮ ዝሙቱ መስማቱ ነው። የእጅ ዝሙቱ መጨበጡ ነው አሉ። የእግር ዝሙቱ ወደ ቦታው መሄዱ ነው አሉ። ዋናው ብልት ሽንት መሽኛ ማለት ነው። የወንድም የሴትም ወይ ያረጋግጠዋል ወይ ያስተባብለዋል አሉ። ለዛ ነው እኮ አላህ ምን ያለው? ወላ ተቅረቡ አዚና እንጂ ወላ ተፍዓሉ አዚና አለን እንዴ? ወላ ተፍዓሉ ማለት አትስሩት ማለት ነበር። ወላ ተቅረቡ ማለትስ ከቀረብክ ትሰራዋለህና መቅረቢያዎቹ ብዙ ናቸውና እንዳትቀርብ ግን መጀመሪያውኑ ዓይንህን ስበር፣ ጆሮህን ጠብቅ፣ እጅህን ጠብቅ፣ እግርህን ጠብቅ። ያኔ ምን ትሆናለህ? ዋናው ከሚፈጽመው ከብልት አንተ መጠበቂያዎቹን ካደረክለት። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እናንተ ወጣቶች ሆይ ከእናንተ ውስጥ የቻለ ሰው ምን ያድርግ? ያግባ። ያልቻለ ሰው ብቸኛው መፍትሄ ይጾም። ምክንያቱም መጾም ምን ያደርጋልና? ዓይንን ይሰብራታልና። ስለዚህ ወጀዐልና ሊኩሊ ሸይኢን ሰበባ፣ ለሁሉ ነገር ሰበብ አስቀምጠንለታል። ያላገቡ ሰዎች ሰበባቸው ምንድን ነው? መጾም፣ ማይሆንን ነገር አለመመልከት፣ ማይሆንን ነገር አለመስማት። ወየሕፈዙ ፍሩጀሁም ብልቶቻቸውንም እንዲጠብቁ አንተ መልእክተኛዬ ሆይ ንገራቸው። ዛሊከ ይህ እኮ ምን ማድረግ ዓይንን መስበር ብልትን መጠበቅ እኮ አዝካ ለሁም ለነሱ እኮ በጣም ምርጡ ይሄ ነው። በጣም ምርጡ ይሄ ነው። ለምሳሌ አንዲት ሴት ከዛም ከዚህም ጋር ብልግና የምትሰራ ከሆነች አረገዘች ምሳሌ። ከዛ የልጅ ወልዳ ልጅየው አባቴ ማን ነው ቢላት ማን ትለዋለች? ማን ትለዋለች? ማንም ልትል አትችልም አይደል? የማን መሆኑ ይታወቃል? አይታወቅም። ዝሙት ደግሞ እንዲህ የምትቆጠብበት ነገር አይደለም። አንዳንድ ልክፍቶች አሁን ሱስ ያለበት ሰው፣ የሚጠጣ ሰው፣ የሚሰርቅ ሰው የሆነ ቦታ ቶሎ ይቆማል አይቆምም አይደል? ልክ እንደዚህ መጥፎ ነገሮችን አንዴ ከገባህባቸው በኋላ መመለሻቸው በጣም ጸያፍና አደገኛ ነው። ኢነላሃ አላህ እኮ ኸቢሩን ውስጥ አዋቂ ነው፣ ቢማ የስናዑን ባሪያዎቹ በጠቅላላ በሚሰሩት በጠቅላላ እኮ ውስጥ አዋቂ ነው። ተጠንቀቁት የዝሙትን ነገር። ከቁርአን እንግዲህ ይሄ ነው ማስረጃችን አንዱ። ረዋ አቡ ዳውድ፣ ኢማም አቡ ዳውድ ረሂመሁላህ፣ عن بريدة ከሶሃባው ቡረይዳ ረዲየላሁ ዐንሁ ቃል እንዲህ አለ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሊዓሊይ ለዓሊይ ብን አቢ ጣሊብ ምን አሉት? ያ ዓሊይ፣ ዓሊይ ሆይ አሉት፣ ላ ቱትቢዕ ነድረቱ አነድራ፣ እይታህ እይታን አታስከትል፣ እይታህ እይታን አታስከትል፣ አንድ ጊዜ ብቻ እይ ነው። ፈኢነ ለከ ልኡላ የመጀመሪያዋ እኮ ላንተ ላትጻፍብህ በአላህ ተትታልሃለች። የመጀመሪያው እይታ። ወለይሰት ለከ አልአኺረቱ ሁለተኛዋ ግን ላንተ አይደለችም፣ ባንተ ላይ ናት። አንድን ሴት ድንገት ተስቶህ መንገድ ላይ ልታያት ትችላለህ። ወዓለይኩም ሰላም ወረሕመቱላህ። ለሁለተኛ ጊዜ ግን ደግመህ ስታያት የመጀመሪያውን አፉ የሚለው አላህ ሁለተኛውን ግን ምን ያደርጋል? በአንተ ላይ ይጻፍብሃል። ገብቷችኋል ወንድሞች? ሐዲሱን ሐሰን ሰሒሁ አቢ ዳውድ ሊልአልባኒ ሐዲስ ቁጥር 1881 ላይ። ወቃለ ጀለ ሻእኑህ የተከበረው ጌታችን እኮ እንዲህ አለ፣ ወላ ተቅረቡ እንዳትቀርቡ፣ አዚና ዝሙትን እንዳትቀርቡት። ወደ ዝሙት የሚወስዷችሁን መንገዶች በጠቅላላ ተጠንቀቋቸው። ከዚህ ውስጥ ቁጥር አንዱ የሴት ምስል ማየት፣ ሴት ልጅ የወንድ ምስል ማየት። ቅድም ስለ ባዮሎጂ አወራናል አይደል? ለምሳሌ ለድመት ሳምባ ሰጥተሃት በአላህ ስም ይዤሻለው አስማኡ ሲፋትን ቀርቼብሻለው እንዳትነኪው ብትላት ድመት ዝም ትላለች? ዝም ትላለች? አትልም፣ ትበለዋለች። ወከዛሊከ ለወንድ ልጅ ሴት ልጅ አቅርበህ አላህን ፍሩ፣ ሚል ቃል ይጠቅማል? መጀመሪያውኑ እንዳይቀራረቡ ምኑን ድልድዩን ማስመር ነው። ይሄ ነው ሸሪዓ የመጣበት። ስለዚህ በተለይ ባለንበት ዘመን ወንዶችን፣ ወጣቶችን፣ ሴት ወጣቶችንም ደግሞ ወንድ እንዲለምዱ የሚያደርጋቸው በሚዲያ የሚለቀቁ ምስሎች። ሴቷ ትወጣለች ተኳኩላ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ሴት ልጅ ከቤቷ ከወጣች ሰይጣን ያሳምራታል አሉ። ይሄ بدون makeup፣ بدون chapstick ማለት ነው። ከቤቷ ብቻ በመውጣቷ ሸይጣን ያሳምራታል አሉ። ለነማን? ለወንዶች ሁሉ እቺን ወስላ አየሃት ወይ እያለ ውስጣቸው ገብቶ ይወሰውሳቸዋል። ለወንዶች ማለት ነው። ሳትቀባ ሰፈር ሱቅ ውስጥ ለወጣችው የቤት ሰራተኞች የሚለክፉ ወንዶች አላያችሁ? የቤት ሰራተኞች ዘንጠው ነው እንደሚወጡት? አይደለም። በተላኩበት በደከመ ልብሳቸው ከነ አብሲታቸው ይወጣሉ አይደል? ለካፊ ግን ያጣሉ? አያጡም። ከአንድ አልፎ ብዙ ወንድ ለክፏቸው ግማሹ በር ድረስ ተከትሏቸው አይደል? በምን ሰበብ? ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሴት ልጅ ከቤቷ ስትወጣ ሸይጣን ያሳምራታል አሉ። ፈከይፈ ሚዲያ ላይ ራሷ ቅባት ተቀባብታ፣ chapstick አድርጋ፣ አይኗን ተሰርታ፣ የመሳሰለውን አድርጋ፣ ሌሎች ነገሮችን አድርጋ፣ ከዛስ ይሄ አይበቃትም፣ ይበልጥ ደግሞ ሸይጣን እንዲያሳምራት ዘመናዊ ስልክ ትገዛለች። ከዛ የሌላትን ፊት ምን ታደርጋለች? Filter የሚባሉ effect ኦች መጥተዋል። እሱን ስትጠቀም ሁለተኛ ደግሞ ስራ ሸይጣን ከነሰራዊቱ ይሰራላታል። ምን ብጉሯን ምኗን ሙልጭ አድርጎ ወንዶች ከስር ገብተው wow ይሉላታል። በዚህ ምንን እያለማመደች ነው እህታችን? የሰይጣን ሰራዊት ሆነ ምን እያስለማመደች ነው? ዝሙትን ወንዶች እንዲዳፈሩት እያደረገች ነው። ወከዛሊከ ሌላው ወንድ ደግሞ ይገባል። ቅንድቡን ምን እንደሚያደርጉት አላቅም። Scrub ተሰርተው እነሱም በ filter ከዛ እዚህ chapstick ምናምን ተቀብተው ይመጣ። ወንድ ልጅ ልብ በሉ፣ chapstick መቀባት ሐራም ነው ልል አይደለም። ከንፈሩ የደረቀበት ሰው chapstick መቀባት ይችላል። ሚዲያ ላይ ግን ካሜራህ እንደዚህ አስጠግተህ ወንድ ልጅ ሆነ አግብቷል ወይ አላገባም? እሺ ስንት ነው የሚፈልገው? ሚዲያ ላይ ካሉት ሴቶች ሁሉ ማግባት ይፈልጋል አይፈልግም? ፊቱን አስተካክሎ ያነሳል። ከስር ገብተው ወይኔ አይነ፣ ወይኔ ምናምን፣ ወይኔ ምናምን አንተን ያገኘ ይሉታል። ስንት ዓመት ሙሉ? 2-3 ዓመት። እሱም መገኘት አይፈልግም። እንዳማለላቸው እነሱም እንደማለሉ እነሱም እንዳማለሉ በዚህ መልክ የሸይጣን መሳሪያ ሆነው ዝሙትን ሰዎች እየተለማመዱት ነው። ከዛ ልብ ይቆሽሻል። ከዛስ መንገድ ላይ ሲገናኙ "Give me a hug" ይባባላሉ። Hug ማለት በእንግሊዝኛ እቅፍ አርጊኝ ማለት ነው። ወንዷስ ወንዱም ምን ይላል? እቀፊኝ ይላታል። ሴቷም ልቀፍህ ትለዋለች። ምን አልን ቅድም? የእጅ ዝሙቱ ምኑ ነው? መጨበጡ። እነዚህ ከመጨባበጥ አልፎ የት ደረሱ? የሆነ አካል ከሆነ አካል መነካካት ጋር ደረሱ። ከዛ በኋላ ግን ምን ይላሉ ሲጠይቁ፣ ኡስታዝ የሆነ ነገር ተከስቶ ነበር ይላሉ። ዳርዳሩ ያስታውቃል። ከዛ በኋላ ምን ላይ ይደርሳሉ? ወይ ያስረግዛታል ወይ ነክቷታል። በሐራም የተጀመረ ግንኙነት ነበረ፣ ሐላል ማድረግ ፈልገን ነበረ። እንዴት መቀየር ይቻላል? ፈትዋ የለም የሚባል ነገር ይመጣል። ደግሞ መጀመሪያውኑ ግን እነዚህን step ኦች ምን አለመሆን ነበረ? አለመሄድና መጠንቀቅ። ኢስላም ሁልጊዜ እኛ ጥፋት ላይ እንዳንወድቅ ምን ነው የሚያስጠነቅቀን? ألا إن لكل ملك حمى وإن حمى الله محارمه። ለሁሉም ንጉሶች እኮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ድንበሮች አሏቸው አሉ። የአላህ ድንበሮቹ ክልከላዎቹ ናቸው። እነዚህን ክልከላዎች ተጠንቀቁ። ስለዚህ ولا تقربوا እንዳትቀርቡ፣ الزنا ዝሙትን፣ إنه እሱ ዝሙት እኮ كان فاحشة ጸያፍ ጉዳይ እኮ ነው። وساء سبيلا መመለሻነቱ ደግሞ ከፋ። ማን ነው እስቲ በሐራም ወልዶ ይሄ እኮ ልጄ ነው ተዋውቁልኝ የሚል አለ? አለ? የለም። አገራችንም ላይ የምናውቀው ምን ይደረጋል? በዝሙት የወለደውን ሰው ምን ያደርጋል? አላቅህም ይላል። ድርቅ ብሎ ከመጣበት በተለይ ገንዘብ ያላቸው ሰዎች ከሆኑ የፈለግከውን ገንዘብ እንክፈልህ፣ ስሜን ግን እንዳትጠቀም። አያችሁት አይደለ? አያችሁት ውርደት። በዝሙት የወለደው ሰው ገንዘብ ካለው ምን ይላል? የተወለደው ልጅ እኔ ካንተ ምንም አልፈልግም፣ አባትነትህን ብቻ ነው የምፈልገው ቢለው ምን ይለዋል? ምን ይለዋል? የፈለግከውን ገንዘብ ልስጥህ፣ የኔን የአባትነት ስም ግን አትጠቀምበት ይላል። ወሳአ ሰቢላ። በምድር ላይ እንኳን የሚያመጣውን ውርደት እዩት፣ የሚያመጣውን ውርደት እዩት። ስለዚህ ዝሙትን ከስር ከመሰረቱ ነው ወደሱ የሚወስዱ ነገሮችን በጠቅላላ ልንጠነቀቅ ይገባል። ሌላው ዝሙት የለመዱ ሰዎች በሐላል መብቃቃት አይችሉም። አላህ ይጠብቀንና። ንጹህ ተውበት ግን ልብ በሉ፣ ሁሌ ስለ ወንጀል ሲነገር በቃ አንዴ ወንጀል ሰርታችኋልና አንዴ ወንጀል ሰርተናልና የሆነ ነገር ታትሞብን ወደ አላህ ተመልሰን የተሻልን ሰዎች መሆን አንችልም ማለት አይደለም። የወንጀሉን ክብደት እንድንረዳው ነው በዚህ ደረጃ የምንመካከረው። ዝሙት የለመዱ ሰዎች ምን ይሆናሉ? በአንድ የማይጠግቡ ወደ ትዳር ግቡ እኮ ሲባሉ የዓለም ሰው ስላለ ማለት ነው። እኔ እኮ በአንድ ሴት መገደብ አልችልም። ሹፍ፣ አላሁ ስብሓነሁ ወተዓላ ማስተዳደር ከቻለ እስከ አራት ድረስ ፈቅዶለታል አልፈቀደለትም? የተፈቀደው አይደለም እሱ የሚጣፍጠው። እሱ የሚጣፍጠው ምኑ ነው? የዛንም ሴት ማበላሸት፣ የዚህንም ሴት ማበላሸት፣ የዚህንም ሴት ማበላሸት። የዝሙት አደጋው ደግሞ ምንድን ነው? ዕዳ ነው። ዕዳ ነው። መልሶ ይመጣል አንተ ቤት፣ መልሶ ይመጣል አንተ ቤት ያንኳኳልሃል። ነቢዩ ሰለላሁ ዐለይሂ ወሰለም ዝሙት በጣም ቆሻሻና ጥንብ ነገር በነበረበት ጊዜ፣ ሐላል በጣም ርካሽ በነበረበት በሳቸው ዘመን ሐላል ውስጥ ለመግባት በጣም ቀላል ነበር። አንድ ሰው ሶሃባ ነው፣ ወጣት ነው። መጥቶ ምን አላቸው? አንቱ የአላህ መልእክተኛ ሆይ ዝሙትን ፍቀዱልኝ አላቸው። ሁለት ነገር አደረጉለት እሳቸው፣ ዳዕዋና ዱዓ አደረጉለት። በዚህም ዘመን የሚያስፈልገው ያ ነው። አንደኛ ዳዕዋው በሰፊ ሊደረግ ይገባዋል፣ ስለ ዝሙትና ወደ ዝሙት ስለሚወስዱ ነገሮች። ሁለተኛ ኡመቱ ሊታዘንለት ይገባል፣ ከልብ ዱዓ ሊደረግለት ይገባል። ለምን? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ራሳቸው ምን ብለዋል? ዛሬ አላያቸውም አሉ፣ ለወደፊት ይመጣሉ አሉ። ለብሰው ያልለበሱ ሴቶች ይመጣሉ አሉ። ለብሰው ምን የሆኑ? ያልለበሱ። በዛ ዘመን በሳቸው ዘመን ስላልነበረ ነው ዛሬ አላያቸውም ለወደፊት ይመጣሉ ያሉት። በዛ ዘመን ዝሙትን ለተመኘው ሰው ምን አደረጉለት? ዳዕዋም ዱዓም። ዛሬስ ምታየው ሁሉ ወደ ዝሙት በሚጣራበት በሴቶቹ አለባበስ፣ በንግግራቸው፣ በመሳሰለው ይበልጥ ደግሞ ለወጣቶች ዱዓ ሊደረግላቸው ይገባል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ካደረጉለት ዳዕዋ ውስጥ ምን ሲሉ ነው? በእናትህ ላይ ቢደረግ ትፈልጋለህ ወይ ይሄን ነገር አሉት። አልፈልግም አለ። ሰዎችም እኮ በእናቶቻቸው ላይ ዝሙት እንዲደረግባቸው አይፈልጉም። ማን ነው እናቱን ሰው ሳያገባት በዝሙት እንዲጠቃቀም የሚፈልግ ሰው አለ? እንደው አቅሉ ጤነኛ የሆነ ሰው አለ? የለም አይደል? ቀጠሉለት። በአክስትህ ላይ ቢደረግ ትፈልጋለህ ወይ አሉት። በፍጹም አለ። ሰዎችም እኮ በአክስቶቻቸው ላይ እንዲደረግባቸው አይፈልጉም። ከዛ በኋላ ከዚህ ዳዕዋ በኋላ ሁለተኛ ምን አለ? ዱዓ። ያን የተከበረ እጃቸውን ደረቱ ላይ ያስቀምጡና አላሁመ አሕሲን ፈርጀህ፣ አላህ ሆይ ብልቱን አጽዳለት፣ አሳምርለት፣ ልቡን አጽዳለት አሉ። ከዛች መድረክ ላይ ከዝሙት ተላቆ ወጣ። ስለዚህ ዝሙት ከከባባድ ወንጀሎች ውስጥ ነውና ዱዓ ልናደርግ ይገባል። አላህ ሆይ ከዝሙትና ወደ ዝሙት ከሚወስዱ ነገሮች ጠብቀን ልንል። መቼም ዝሙት እንደሚታወቀው ትልቁ ዝሙትም ይሁን ሌሎች የዝሙት አይነቶች ሰው ስለሚያፍርባቸው በቀን ይሰራቸዋል እንዴ? በቀን ይሰራቸዋል አይደለም። ወይ በጨለማ ወይ በድብቅ ቤት፣ ከዛስ ወይ ሩቅ ሰፈር ተሂዶ አይደል? በድብቅ የምትሰራውን ወንጀል ተጠንቀቅ ወንድሜ፣ ከኔ ጭምር፣ ኻቲማን ያበላሻልና። ኻቲማ ማለት ከዚህ ምድር ተላቀን ስንሄድ በኖርንበት በመጨረሻው ሁኔታ ነው ጌታችን የሚቀሰቅሰን። ከዚህ በፊት አንድ ወጣት ራስን በራስ ማርካት የሚባለውን ነገር ልምድ አድርጎ በድብቅ ይዞት ነበር። ምን ማድረግን? ባዶ ክፍል ውስጥ ይገባል። ራሱን እየታገለ ስሜቱን አስፈንጥሮ ማውጣት ልምድ ሆነ አይደለ? ሽንት ቤት ውስጥ ገባ። እዛው እየታገለ ሱሪውን አውጥቶ በዛው መለኩል መውት መጥቶ ወሰደው።
ሽንት ቤት ውስጥ እጁ ብልቱ ላይ እንዳለ sperm ኡ እንደተንጠባጠበ ሞተ። ይሄ መልካም ኻቲማ ነው ወይስ መጥፎ ኻቲማ ነው? መልሱልኝ። መጥፎ ኻቲማ አይደል? የእኛ ጌታ هل جزاء الإحسان إلا الإحسان፣ የመልካም ሰሪዎች ምንዳ መልካም ቢሆን እንጂ ሌላ አይሆንም ብሎ የመከረን ጌታ እውነት ይሄ ወጣት ንጹሕ ሰው ቢሆን፣ በቀንም በሌሊትም አላህን ፈሪ ቢሆን ኖሮ ኬላውን በማለፊያ ሰዓት አላህ ያዋርደው ነበር? አበደን። ጌታችንን እኛ በእዝነት ነው የምናውቀው። እንዲያውም በትንሽ ስራችን ምን ያደርገናል? ስራችንን አብዝቶ መልካም ኻቲማ የሚሰጥ ጌታ ኻቲማችን የሚበላሸው ምን ሲሆን ነው? በድብቅ በሚሰሩ ወንጀሎች ነው። انتبه انتبه። ሌላም ወጣት እንደዚሁ ከስሮ ኻቲማው የተበላሸ አለ። ፖርኖግራፊ የሚባለውን የብልግና ፊልም ወንድና ሴት ራቁታቸው ሆነው የሚሰሩትን مباشرة በቪዲዮ በስልክ ጭነው የሚያዩ ሰዎች አሉ። ቤቱን ዘግቶ remote control ኡን ይዞ ብልግና ፊልም ያያል። በዛው መለኩል ሞት ይዞት ሄደ። ቤተሰብ በሩን ቆርቁሮ ቢገባ ልጃቸው ያን መጥፎ ፊልም እያየ ሬሳ ሆኖ እጁ ላይ remote እንዳለ እንዴት ገብተው ያላቁት? ሰው ገባ ሊያላቅ ምን እያደረገ? ሬሳ ቶሎ ቦታ ቦታ ካልያዘ ምን ይሆናል? የያዘውን ነገር ደርቆ ይቀራል። አፉም ይገጣል፣ አይኑም ይፈጣል። ጣቶቹን እንዲህ እያደረጉ እየተሰበረ እንደ እንጨት remote control ኡን ከእጁ ላይ ነቀሉ። ከዚህ የበለጠ ቆሻሻ ኻቲማ አለ ወንድሞች? ስለዚህ የዝሙትን ነገር መጠንቀቅ መቼ ነው? ዛሬ። وقال سبحانه ጥራቻ የተገባው ጌታ እንዲህ አለ። سورة أنزلناها፣ ሱረቱ ኑር ይባላል። ይሄ سورة ምዕራፍ እኮ ነው። أنزلناها አወረድናት እኮ፣ فرضناها በእሷም ውስጥ እኮ ህግጋትን ጻፍን። وأنزلنا فيها በዛችም ውስጥ እኮ ስለ ዝሙት የሚዘረዝርን آية አንቀጾች እኮ አስቀመጥን። بينات ግልጽ የሆኑ لعلكم تذكرون ትገሰጹ ዘንድ። الزانية ሴት ዝሙት ሰሪ፣ والزاني ወንድ ዝሙት ሰሪ፣ فاجلدوا ግረፏቸው። ማንን? የወንድ ዝሙት ሰሪና የሴት ዝሙት ሰሪን አግብተው እማያውቁ ከሆነ فاجلدوا ግረፉ፣ كل واحد منهما ከሁለቱም ከወንድም ከሴትም ዝሙት ሰሪዎቹን ግረፏቸው። 100 جلدة 100 ጅራፍ ግረፏቸው። ولا تأخذكم بهما በእነሱ ጉዳይ አትያዛችሁ። እነሱን ዝሙት ሰሪዎቹን በምትገርፏቸው ጊዜ አትያዛችሁ። ምን አትያዛችሁ? رأفة في دين الله በአላህ ዲን ላይ አላህ በፈረደው ፍርድ ላይ አጉል አዛኝ ነኝ አዛኝ ነኝ አትበሉ። ለፍጡራን ሁሉ አዛኝ የሆነው ጌታ ነው ይሄን ፍርድ ያዘዘው። ምክንያቱም ዝሙት ምድርን ያበላሻልና። إن كنتم ከሆናችሁ تؤمنون بالله በአላህ ምታምኑ واليوم الآخر በመጨረሻውም ቀን የምታምኑ ሰዎች ከሆናችሁ የአላህን ሕግ ፈጽሙ። አግብተው ማያውቁ ሰዎች ከሆኑ ምን አድርጉ? 100 100 ጅራፍ ግረፏቸው። وليشهد ይመልከት ደግሞ ይሄ ቅጣት በሚፈጸምበት ሰዓት عذابهما የእነሱን ቅጣት طائفة من المؤمنين ከአማኞች ከፊል ጭፍራዎች ቆመው ይዩ ያላህ ሕግ ሲፈጸም። ከዛ እነሱ ምን እንዲያደርጉ? የሚያስብ ካለ እንዲፈራ፣ አላህን ፈሪ ካለ ደግሞ ለሌሎች ምን እንዲያደርግ? እንዲያስጠነቅቅ። ይኸው አሁን እያየኋችሁ ነው። ገና ግርፊያ የሚባል ነገር አለ ስል ቅድም ሳቅ እያላችሁም ስትሰሙ የነበራችሁ ግንባራችሁ ሲኮማተር ያየኋችሁ ልጆች አሉ። በምን የተነሳ? ገና መርከዝ ተቀምጣችሁ እዚህ ቁጭ ብላችሁ አሁን የዝሙትን ጉዳይ ብዙ በዚህ ጥልቀት ላታውቁት ትችሉ ነበር። ይሄው አላህ ራሱ በቁርአን ላይ ግረፉ ማለትን ስትሰሙ ድንጋጤ ያዛችኋል። አልሐምዱሊላህ የአላህ ሕግ ያላስደነገጠው ሰው ነው ከባድ ሰው ማለት። በምን? በጥመት በኩል ከፈራችሁት አንድ ነገር ምን ታደርጋላችሁ? ጥንቃቄውን ደግሞ ትወስዳላችሁ አይደል? አግብቶ የሚያውቅ ሰው ከሆነ መሬት ይቆፈራል፣ በድንጋይ ተቀጥቅጠው ባልም ሚስትም አግብተው የሚያውቁት ማለት ነው ምን ይደረጋሉ? ይገደላሉ። ይሄም ያላህ ሕግ ነው። 21ኛው ክፍለ ዘመን ላይ እንኑር፣ አላህ አኑሮን ዓለም ሰለጠነች ተብላ 25ኛው ክፍለ ዘመንም ትድረስ፣ ሰማይና ምድርን የፈጠረው ጌታ إن الحكم إلا لله ፍርድ ፍጡራንን ሁሉ ለፈጠረው ለአንድ አላህ ብቻና ብቻ ነው ብሏል። ትክክለኛው ህግ ይሄ ነው፣ ሌላ ህግ የለም። በዚህም የተነሳ ምድር ሰላም የምትሆነው ያኔ ነው።
ሰዎች ምን ይላሉ? አገራት በጣም መለምለምና ማደግ አለባቸው ይሉና ቱሪዝም ብለው አገሪቱን ይከፍቷታል። ከዛስ sex tourism ደግሞ የሚባል አለ። إنا لله وإنا إليه راجعون። الله سبحانه وتعالى فسيحوا في الأرض፣ በምድር ላይ ተንቀሳቀሱ። ከዛስ فانظروا፣ ተመልከቱ፣ آيات الله፣ የአላህን አንቀጾች ተመልከቱ። እስቲ እዩ አላህ እንዴት እንደፈጠረ ተራራ ሰማይን። ይሄን ለማየት መጓዝ ተፈቅዷል አይደል? ዛሬ ከአንድ አገር ወደ አንድ አገር የዚህ አገር ሴቶች እኮ በዝሙት ኃይለኛ ናቸው ተብሎ አላህ ያሳያችሁ። አላህ በፈጠረው ዓለም ላይ ሰልጥነናል የሚሉት ይሄንን ነው። ዝሙት ሰርቶ ሲወጣ አንድ ሰው ልክ ዕቃ እንደሚገዛ ደረሰኝ ይቆረጥለታል። ታክስ አለው፣ ምን አለው። እቺ ደግሞ ዝሙት የሰራችው ሴት ለአገሯ መንግስት ትገብራለች። እውነት ይሄ ምድር ማሳመር ነው? አላህ ምን አለ? ولا تفسدوا في الأرض بعد إصلاحها። በአላህ ህግ ካማረች በኋላ ምድርን ምን አታድርጓት፣ አታበላሿት። ስለዚህ ፈረንጆች የሚሉት ነገር በልባችን ላይ ወደቅ እያለ ማይሆን ነገር ውስጥ እንዳይከተን የኛ ጌታ አላህ ስለኛ ከኛ በላይ የሚያውቀው እሱ ነው። ለምሳሌ ፈረንጅ ሀገር ስትሄድ ይሰራራሃል፣ ልጅ አይገረፍም የሚባል። ስለዚህ ቢሰድብህም አልሰግድም ቢልም አኑረው፣ አብላው፣ አጠጣው፣ እነካዋለሁ ብትል መንግስት ይቀማሃል ትባላለህ። መንግስት፣ የአሜሪካ መንግስት ልጅህን አላህ ፊት ስትጠየቅ ቆሞ መልስ ይሰጥልሃል? አይሰጥም። አላህ ምን አለ? وأمر أهلك بالصلاة واصطبر عليها لا نسألك رزقا። ልጆችህን በሰላት እዘዝ፣ አንተም ጽናባት። ሲሳይን እኮ አንጠይቅህም። ይኸው እዚህ ድረስ ምን ሆነ? እዚህ ድረስ ምን ሆነ? ለአንተ የተሰጠ ኃላፊነት ሆነ። ልጆችህን ኮትኩተህ ማሳደግ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በ7 ዓመት ልጆቻችሁን በሰላት እዘዟቸው፣ በ10 ዓመታቸው አልጋ ለዩዋቸው። ሰላትን እምቢ ካሉ ምን አድርጓቸው? ምቷቸው፣ ምቷቸው። ዛሬ ትምህርት ቤት እንዴት ይሄን X ታገኛለህ ብሎ አባት ይገርፋል፣ እናት ትገርፋለች። ሰላትስ? ሰላትስ? ተዋቸው፣ ልጆች እኮ ናቸው፣ ይደጉበት። ምን ይሁኑበት? ይደጉበት። ኃላፊነቱን ተወጣባት፣ ኃላፊነቷን ተወጣች እናት አበደን። ስለዚህ የኛ ህግጋቶች የማይነቃነቁ ናቸው። ከየት የመጡ ስለሆኑ? ሰማያትና ምድርን የፈጠረው ጌታ አላህ ያወረዳቸው ስለሆኑ። ስለዚህ በየትኛውም ዘመን ምን እንዳትሆኑ፣ እንዲህ የሚባል ህግ አለ ብላችሁ ከእስልምና ህግ ውጪ ሰው ሰራሽ ህግን ጭንቅላታችሁ ውስጥ እንዳታስገቡ። الزاني ዝሙተኛ ወንድ لا ينكح አያግባ إلا زانية ዝሙተኛን ሴት እንጂ አያግባ። الله أكبر። ዝሙት አያችሁት? ይሄን ያህል የከፋ ነገር ነው። ዛሬ እንደ ተራ ምን ይላሉ? ማስታወቂያ ሲለጥፉ ራሱ ባለክርክሩ ኮንደም ቃና አለው ይላሉ። إنا لله وإنا إليه راجعون። መቼም ኮንደም የሚተዋወቀው ለባልና ሚስት ነው እንዴ? ለባልና ሚስት ነው አይደለም። ወጣቱ ጠቅላላ HIV እንዳይዛችሁ በዚህ ተጠቀሙ። الله سبحانه وتعالى ወንጀሉ መሰራቱን እንጂ ማለት ነው። ለምሳሌ ሰውን ስትገለው በሽጉጥም ገደልከው፣ ሽጉጡ ጫፍ ላይ silencer ገጥመህ ድምፅ ማያሰማ አርገህ ገደልከው። ይሄ silencer ነው ያልኩት። በትልቁ ክላሽ ሲሆን ዷ አርገህ ገደልከው። ሁለቱ ልዩነት አለው ወንድሞቼ? ሁለቱም መግደል ነው አይደል? የሰው ነፍስ ማጥፋት ነው። وكذلك በኮንደም ተፈጸመ፣ ከኮንደም ውጭ ተፈጸመ፣ ዝሙት ብሎ ጠርቶታል አልጠራውም? አላህ ጠርቶታል አይደል? هكذا። ዛሬ ግን በአገራት ደረጃ ማስታወቂያ ተሰርቶ በኮንደም ተጠቀሙ። ህዝብህ ዝሙት በሰራ ቁጥር ኢንሻአላህ ሐዲት አለን እንመጣበታለን፣ አለ የሚባል በላ ህዝቡ ያስተናግዳል። ኢኮኖሚ ተወደደ እየተባለ የሚወራው በምን የተነሳ ነው? በእኛ ወንጀል የተነሳ። ምክንያቱም አላህ ምን ብሎ ነበር? خلق لكم ما في الأرض جميعا፣ ለእናንተ በምድር ላይ ያለውን በጠቅላላ ፈጠርኩላችሁ ብሎ ሲያበቃ አሁን ባለንበት ሁኔታ የምንጨናነቅበትን አይነት መጨናነቅ ውስጥ የሚከት ጌታ ነው አይደለም። በምን ሰበብ ግን ይሄ ሁሉ መጣብን? እኛው ራሳችን በእጆቻችን በምናጭዳቸው ወንጀሎች የዘራነውን እያጨድን ነው። أو مشركة ወይንም ደግሞ አጋሪን እንጂ እኮ ሌላ አያግባ። والزانية ዝሙተኛ ሴት ደግሞ እንደዚሁ لا ينكحها አያግባት إلا زان ዝሙት ሰሪ ወንድ ቢሆን እንጂ፣ أو مشرك ወይንም ደግሞ አጋሪ የሆነ ወንድ ቢሆን እንጂ እኮ ሌላ አያግባት። وحرم ذلك ይህ ነገር እኮ እርም ተደርጓል፣ على المؤمنين በአማኞች ላይ። روى الحاكم عن ابن عباس ከኢማሙ ሐኪም رحمه الله ከዓብደላህ ብን አባስ ተይዞ رضي الله عنهما قال قال رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم እንዲህ አሉ፣ إذا ظهر الزنا ዝሙት በተስፋፋ ጊዜ፣ ظهر ማለት ግልጽ በወጣ ጊዜ፣ ነቢዩ صلى الله عليه وسلم ምን ብለዋል? ለወደፊቱ ወደ ቅያማ ስንደርስ ዝሙት በጣም እንደሚስፋፋ የጎመን ዘር ፍሬ ኢማን ልቡ ውስጥ ያለች ሰው ምን ይላል አሉ? እባካችሁ እዚህ በአደባባይ ፊት ለፊት ከምትሰሩት ዞር ብትሉ አይሻልም ወይ የሚልበት ጊዜ ይመጣል አሉ። ምን ሆኖ? ፋሂሻ ከመስፋፋቱ የተነሳ አንድ ነገር ሲበዛ እኮ ምን ታደርጋለህ? እንደገና አማኞች በጣም ብዙ ባለመሆናቸውና ያንን ነገር በኃይል ማስቆም ባለመቻላቸው የተነሳ፣ አማኞች እንግዳ በመሆናቸው ጥቂት በመሆናቸው የተነሳ ኧረ አላህን ፍሩ፣ ቢያንስ ይሄን ስትሰሩት ሰው ማያችሁ ቦታ ዞር ብላችሁ አትሰሩትም እንዴ ብሎ የሚመከርበት ዘመን ይመጣሉ አሉ። አላህ ከዛ ወቅት ይጠብቀን። إذا ظهر الزنا ዝሙት በተስፋፋ ጊዜ፣ والربا ወለድን በተስፋፋ ጊዜ፣ في قرية በአንዲት ከተማ ውስጥ፣ فقد أحلوا በእርግጥ እኮ ሐላል አድርገዋል፣ بأنفسهم በነፍሶቻቸው ላይ እኮ እራሳቸው ምን አድርገዋል? አምጥተዋል። عذاب الله የአላህን ቅጣት እኮ በራሳቸው ላይ ያመጡት ራሳቸው ናቸው። ማንንም ሊወቅሱ ማንንም ተጠያቂ ሊያደርጉ አይገባቸውም። الجزاء من جنس العمل ሰው የሰራውን ነው የሚያጭደው። حديث صحيح صحيح الجامع للألباني ሐዲስ ቁጥር 679። 18ኛ عباد الرحمن የአራህማን ባሪያዎች እኮ لا يكذبون በፍጹም አይዋሹም፣ ولا يشهدون አይመሰክሩም ደግሞ الزور በውሸት አይመሰክሩም። የውሸት ምስክርነት ማለት ሌሎች ሰዎችን ባልሰሩት ሌሎች ላይ መጫን፣ ሌሎች ላይ መመስከር፣ ሌሎች ላይ መዋሸት ነው። ያኛው መጀመሪያ የተጠራው ከዲብ የተባለው ከአንተ ከነፍስህ የሚወጡ ነገሮችን ልትጠነቀቅ ይገባል። እውነት ነው ወይስ ውሸት? ውሸት ከተናገርክ አንድ ውሸት ሌላ ውሸትን ይዞ ይመጣል። አንድ እውነት ለምሳሌ ቁል ሁወ አላሁ አሐድ ተኝተህም ተነስተህም ይሄ ውስጥህ ካለ ሁለት እምነት ነው ያዝከው አይደለም፣ አንድ ነው አይደል? ግን አንተ ንፍቅና ውስጥ ከወደክ ለምሳሌ ነው ያነሳሁት። አማኞች ዘንድ ስትደርስ አማኝ መስለህ ትቀርባለህ። አላህ ከንፍቅና ይጠብቀን። መናፍቃን ዘንድ ስትደርስ መናፍቃን ሆነ ትቀርባለህ። ከዛ ውስጥ አማኝ ቢኖር ምን ይላል? ድንገት ከመናፍቃኖቹ ጋር የተደባለቀ እዛ እዚህ ይላል፣ እዚህ ደግሞ ሲመጣ እዚህ ይላል ነው አይደል የምትባለው? ሐቅ ላይ እስካለ። ለዛ ነው በምድር ላይ ትልቁ ቅጣት ማለት ኒፋቅ ነው። ትልቁ ቅጣት ማለት ኒፋቅ ነው። ያዙልኝ ይሄን በደንብ። ለምን ሙናፊቆች ማለት ውስጣቸው ሳያምን ከላይ ባላመኑበት ነገር ከመስራት የበለጠ ቅጣት አለ? ቅጣት አለ? የለም። ጅሃድ ይወጡ ነበር፣ ሰላት ይሰግዱ ነበር። ግን አምነውበት ነው ከውስጥ አይደለም። ከስራዎች ሁሉ በጣም ምርጥ ስራ ማለት ምን ማለት ነው? የፈለገ መከራ ይድረስብህ ያመንክበትን ነገር እንደ ሶሃባዎች መስራት፣ ከነ ድህነታቸው ከነ ችግራቸው ለዲን ሲሉ መካን ጥለው መዲና ድረስ ሰው ሀገር ተሰደው ከመሄዳቸውም ጋር እዚህ ምድር ላይ ያሉ ረዲየላሁ አንሁም ወረዱ አን አላህ ከነሱ ወዷል ብሎ ዘጋው የነሱን ጉዳይ። በምን የተነሳ? አምነውበት ስለሰሩት። መናፍቃንንስ ምን አለ? ተዋቸው የነሱን ጉዳይ አለ። إن المنافقين في النار ነው ያለው አይደል? في الدرك الأسفل من النار ከእሳት ከጀሃነም ውስጥ እታች ያለውን አዘቅቶ የሚገቡት እነሱ ናቸዋል። አላህ ይጠብቀን። ስለዚህ ውሸትን ከስር ከመሰረቱ ነው ልንጠነቀቅ የሚገባው። አሁንም እዚህ ጋር ወደ ኪታቡ ከመመለሳችን በፊት ስለ ውሸት፣ ወደ ውሸት የሚመሩት ነገሮች ምንድን ናቸው? ወደ ውሸት የሚመሩትን ነገሮች ጠንቅቀን ልናቅ ይገባል። የመጀመሪያ ወሬ ማብዛት፣ ወሬ ማብዛት። ብዙ ወሬ ስታወራ ወሬ እንዳያልቅብህ ጨው ያስፈልግሃል አያስፈልግህም? ከዛ ምን ታደርጋለህ?
ቅመም እየጣልክ ትለማመዳለህ። ያየኸው ክስተት ለምሳሌ 10 ሰዎች ከነበሩ እዛ ቦታው ላይ ወይኔ ዛሬ ቦታው ላይ የነበሩ ሰዎች ብዛት ብለህ ትጀምራለህ። 10 ሰው ብዛት ተብሎ ነው የሚጠቀሰው። ጨው ጨመርክ አልጨመርክም? ዛሬ ዛሬ ይኸው ተላበስካት አንድ። ከዛ ነገ ቀስ ብላ ማታስፎግር ወሬ አምጥተህ ቸስ ሁለት። ከዛ በኋላ የሰሙትን ሁሉ ማውራት ራሱ በሸሪዓችን ምን ተባለ? ውሸት ተባለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለሰውየው ከውሸት በኩል ይበቃዋል የሰማውን ሁሉ ማውራቱ አሉ። የተሰማ ሁሉ አይወራም። ሰማህ አይደል? ዋጥ። ይጠቅማል ወይስ አይጠቅምም? መቼ ነው የሚወራው? ስለዚህ ለውሸት ከሚዳርጉ ነገሮች ውስጥ አንዱ ከልክ በላይ መቀደድ። ብዙ ባወራህ ቁጥር ትጨማምራለህ። ከዛ ከመሬት እያነሳህ ከሚደባልቁ ሰዎች ትሆናለህ። ሁለተኛ የሌለህን ህይወት ለመኖር መሞከር። ወጣቶች ስለሆናችሁ ያለንበት ዘመን በምን ተለክፈዋል ሰዎች፣ አላህ ይጠብቀንና የሰው ልጅ ትልቁ ግቡ እገሌ አልፎለታል ወይስ አልፎበታል የሚባል ዘመን ላይ ደርሰናል አልደረስንም? ደርሰናል አልደረስንም? ከዛ ወጣቱ ሚሊዮነር ይሄን ያህል view እኮ አለው፣ ሶስት መኪናዎች እኮ አሉት፣ እሱ እኮ የሀብታም ልጅ ነው። ከዛ ሌሎች ወጣቶች ምን ያደርጋሉ? እሷ የድሃ ልጅ ናት፣ ድብን ያለች የድሃ ልጅ ናት። እናቷ ከምንጭ ነው በቢጫው ጀሪካን በ20 ሊትር ውሃ የምትቀዳው። እሷ ግን የሚሰራራት የምንድን ነው? Ground plus two እዛ ሰፈራቸው ያለ ቤት ውስጥ እንደሚኖር ሆና ትቀርባለች። ይሄ ልክስክስነት ነው። የሰው ልጅ አማኝ ከሆነ ትልቁን የዱንያ ሀብት ይዟል። የሌለህን ነገር አለኝ ብለህ የምትጎርር ከሆነ ከዛ በኋላ ተበልተሃል፣ አልቆልሃል። በቃ የላችሁም? አዎ። ጨረቃ ቤት ውስጥ ነው የምትኖሩት? አዎ። አባት ዘበኛ ናቸው? አዎ። አልሐምዱሊላህ። አትዋሽ። እኚህ ሰውዬ ማን ናቸው ከአንተ ጋር ሲሄዱ የነበሩት? አባቴ ነው። ኩርት ብለህ አውራ። አባት መከታህ ነው ካላህ በታች። ማናት እሷ? የእኛ ቤት ሰራተኛ ናት እያለች የምትቀደድ ጎረምሳ ሴት አለች። እናቷም ማለት ነው። ከማን ጋር ገጥማ? ያላቻ ጋብቻ እንደሚባለው ያላቻዋ ከሀብታም ልጅ ጋር ጓደኛ ነኝ ብላ። ሰው አቻውን ነው ሊመርጥ የሚገባው። ይሄ ማለት አላህም ፈሪ የሆኑ የሀብታም ልጆች ጓደኛ እንሆናችሁ ቢሉን ጓደኛ አናደርግም አንልም። ጓደኞቻችን እናደርጋቸዋለን። ግን ከነ ድህነታችን ጋር ከናለን ነገር ጋር ከአባትና ከእናት የበለጠ ሀብት የለም በዚህ ምድር ላይ። እንዲህ የሚያደርጉ አሉ የሉም? አሁን የተናገርኩትን የሚያደርጉ አሉ የሉም? ለምን ትገረማላችሁ? ስላሉ እኮ ነው አይደል ድንጋጤ ነገር የተሰማችሁ። ሰው በቤተሰቡ ካፈረ አበቃለት። በነብሱ ማፈር አለበት። አባት የሚችለው አንበሳ ጫማ ነው፣ ወደ ተቀበል። አላህ ከላይ የሰጠው በመጠኑ ነው። በተሰጠው መጠን ልክ ይሰጥሃል። አባት ባደረገልህ አባቴ ሆይ ብለህ ግንባሩን ስመህ ወደፊት ሂድ። እናትህ በኤርገንዶ ትሄዳለች። አባትህ በተቀደደ ጫማ ይሄዳል፣ በተጣመመ ኮት ይሄዳል። ለአንተ የሆነ ነገር ተደርጎልሃል። አንተ ግን አቻህ ካልሆኑ ሰዎች ጋር እየዋልክ ቀዳዳና ውሸታም ሆንክ፣ ሴቷም ወንዷም ማለት ነው። ስለዚህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ማንም ሙስሊም ይሄ ቅጂ ደርሶት የሚሰማም ካለ የዱንያ ሀብቶቹ እናትና አባቱ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሪደላህ ቢሪደል ዋሊደይን፣ የአላህ ውዴታ እኮ የሚገኘው አባትና እናትን በማስወደድ ነው እንጂ እነዚህ ማታቃቸው የሀብታም ልጅ ተብዬ ጓደኛዎችህን በማስወደድ አይደለም። ለነሱ ዋሽቶ በመገኘት አይደለም። አንድ ሰው ከዋሸ አበቃለት በቃ። ቀንና ጨለማው ለሱ ቀኑ ጨለማ ነው። ለምን? ወይኔ ይቺ ውሸት የተነቃችብኝ ቀን። አስበው፣ የእናንተ ቤት ያልሆነ የእኛ ቤት ነው አልክ ምሳሌ። ከዛ ጓደኞችህ አያስችላቸውም። እኛ ቤት እንደምትመጣው እናንተ ቤት ሄደን መክሰስ መብላት እንፈልጋለን ይለዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። የቀን ጨለማ ነው አይደለም? የቀን ጨለማ ነው አይደለም ይሄ? ከዛስ ማሚ የለችም፣ ሁለተኛ ውሸት። Father እኮ ቁልፉ እንዲህ ብሎበት እኮ እሱ ካልመጣ እኮ በኮድ እንጂ አይከፈትም። አራተኛ ውሸት። ኢላ አኺሪ። አዑዙ ቢላሂ ሚነ ሸይጣን አረጂም። ውሸት ሰውን የሚያዋርደው ይሄ ነው። ሚስት ማለት ነው። የፈለገ ጥንብህን የጣልክ ድሃ ለምን አትሆንም? አገባችህ አይደል? አንዴ አገባችህ ነው በቃ አራት ነጥብ። የፈለገ ብር ይኑርህ፣ የፈለገ ድሃ ሁን፣ አብራህ ትኖራለች። ውሸታም ከሆንክ ግን የፍቺውን በር አንተ ነው የከፈትከው። ምንም ስራ አታምንህም። ቀዳዳው ይከብዳል አይከብድም? ይከብዳል አይከብድም? ወንድሜ ስንቶች ብር እያላቸው በሚስቶቻቸው የሚናቁ አሉ። በምን የተነሳ? ውሸታም ስለሆኑ። አትዋሽ፣ አንዋሽ። እንደ ውሸት ቆሻሻ ባህሪ የለም። በሰው የሚያስንቀው ውሸት ነው። ስለዚህ ቁርአንና ሐዲት ደግሞ አሁን ምን ይላል? አልከዚቡ ውሸት እኮ ወሸሃደቱ ዙር የውሸት ምስክርነት ሚን ከባኢሪል መዓሲ ከትልልቅ ወንጀሎች ውስጥ እኮ ነው። አለቲ እነዚህ ትልልቅ ወንጀሎች ሐዘረ አላሁ ተዓላ ሚንሃ ከፍ ያለው አላሁ ስብሓነሁ ወተዓላ ያስጠነቀቀባቸው እኮ ናቸው። እነማንን? ዒባደሁል ሙእሚኒን አማኝ ባሪያዎቹን እኮ ያስጠነቀቀባቸው የሆኑ ቆሻሻ ባህሪዎች ናቸው። ወሊዳ ለዚህም ሲባል ፈኢነ ዒባደ ራሕማኒ የአራህማን ባሪያዎች እኮ ሁም አሸዱ ናሲ ተጀኑበን ከመራቅ በኩል እኮ ይበልጥ የበረቱ ናቸው። ምንም በመራቅ ሊልውቁኢ እንዳይወድቁ ፊል ከዚቢ በውሸት ላይ ወሸሃደት ዙር የውሸት ምስክርነትም ላይ እንዳይወድቁ እኮ ሁሌ ይጠነቀቃሉ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ ዒንደ ልሐዲት ሲናገር አን ሲፋቲ ዒባድ ራሕማን የአራህማን ባሪያዎችን ሲፋ ሲገልጽ እኮ ወለዚነ እነሱ እኮ ናቸው ላ የሽሃዱን በፍጹም እኮ አይመሰክሩም አዙር የውሸት ምስክርነትን እኮ በፍጹም አይመሰክሩም። ወኢዛ መሩ ባለፉ ጊዜ ቢለግዊ ዛዛታ ወሬ ዛዛታ ነገር ባለበት ቦታ ባለፉ ጊዜ መሩ ኪራመን የተከበሩ ሆነው ነው እኮ የሚያልፉት። ረወ ሸይኻን ቡኻሪና ሙስሊም ተስማምተው ዘግበዋል። አን አቢ በክረተ ረዲየላሁ አንህ ቃል አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና አላ አዋጅ አሉ ኡነቢኡኩም አልነግራችሁምን? ቢአክበሪል ከባኢር የትልልቆች ወንጀልን ትልልቆቹን አልነግራችሁምን አሉ። ሰላሰን ሶስት ጊዜ። ቃሉ ሶሃባዎች አሉ በላ ያ ረሱለላህ ንገሩን እንጂ እንዴታ መስማት እንፈልጋለን አሉ። ቃል ነቢዩ አሉ አልኢሽራኩ ቢላህ በአላህ ላይ ማጋራት ነው። ይሄ አቻ የሌለው ወንጀል ነው። ወዑቁቁል ዋሊደይን ወላጆችን ማስቸገር ነው። እነሱን መሳደብ፣ ሐቃቸውን ማጓደል፣ ለነሱ ማድረግ የሚገባንን ነገር አለማድረግ። አሁን ሰው ይል ይሆናል እኔ ደግሞ እንዴት እናቴን እሳደባለሁ ይል ይሆናል። ወጥቶ ግን የሰውን እናት እናት እንደዚህ ትሁን ሲባል ያኛው ልጅ አሚን ይለዋል ወይስ ያንተው እናት እንደዚህ ትሁን ብሎ እሱም ደግሞ ጨምሮበት ጭራሽ ይሰድበዋል? መልሱልኝ፣ መልሱልኝ። ጨምሮ ይሰድበዋል። አንተ የምናምን ልጅ የምናምን ልጅ ብሎ። ነቢዩ ሰለላሁ ዐለይሂ ወሰለም ወላጆችን መሳደብና መራገምን አስመልክቶ ሲናገሩ ሶሃባዎች በጣም ግር ብሏቸው እንዴት አንድ ሰው ወላጆቹን ይሳደባል ሲሉ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም አሳዩን። ምኑን? የሰውን እናት ሄዶ ይሳደባል አሉ፣ ወይም የሰውን ወላጅ ሄዶ ይሳደባል አሉ። የእሱን እናትና አባት ያሰድባቸዋል አሉ። ስለዚህ እናትና አባትህን በማሰደብህ ሰበብ ነው አንተ እናትና አባትህን የሰደብካቸው። ምክንያቱም አንተ የሌላን ሰው እናትና አባት ባትሳደብ ኖሮ ያንተ እናትና አባት ላይ እንደ ቁንጫ ዘሎ የሚወጣባቸው ሰው ነበር አልነበረም። ስለዚህ እናትና አባት በጥሩ እንዲከበሩልህ ከፈለክ አንተ ጥሩ ሰው ሁን፣ ሰዎችን አታስቸግር፣ እነሱን በህይወት ኖሮ ሞተው በመጥፎ ስማቸው አታስነሳ። ሁለት፣ ማስቸገር ማለት ምን ማለት ነው? ለምሳሌ እኔ አንድን ወጣት ከእናንተ ውስጥ ና ቁጭ በል እዚህ እንደዚህ በል ምናምን ብል ከማይገባኝ ሐቅ ውጪ አርፋችሁ ሐፍዙ ተማሩ ልል እችላለሁ አይደል? እላይህ ላይ ልውጣ ብል እችላለሁ? አልችልም። ይሄ እናንተ ማስቸገር ነው አይደል? ወላጅ እናትና አባት አላህ ምን አለ? ወላ ተቁል ኡፍን ለኩማ ለሁለቱም፣ ለሁማ ለሁለቱም ለአባትህም ለእናትህም ኤጭ አትበላቸው አለ። ዛሬ ከኤጯ አንድ step ተዘለለች። ምን የምትባል stage?
ድሮ በልጅነት በመከራ የወለዱት ያሳደጉት ላይ በቃ እየሰማሽ ነው እናቴ፣ በሊቢያ በኩል ልሄድልሽ ነው፣ ልሂድ ወይ ምን ይመስልሻል እናቴ፣ ውጭ ሄጄ ላሳልፍልሽ ምናምን። ሹራም እኮ አይደለም። መጠይቃችሁን ካላመጣችሁ ልታነቅላችሁ ወይ? ይሄ እኮ የሚያስቅ አይደለም፣ የሚያስለቅስ እኮ ነው። እናት እንደው ምን አይነት እናት ብትሆን ነው ልጇ ልታነቅልሽ ብሏት ዝም የምትል? በጣም አስደንጋጭ ቃል ነው አይደለም? አላህ ምን ብሎ ሲያበቃ ሐመለትሁ ኡሙሁ ኩርሃን፣ እናቱ እኮ ተሸከመችው በማህፀኗ በጣም ከብዷታል። 9 ወር ሙሉ ወጣ ተንከባክባ አደገልኝ ስትል የጫት ታመጫለሽ አታመጪ፣ እኔ በቃ ሙዴ ስልሽ አትሰሚኝም እንዴ? በቃ ልታነቅላችሁ ነው፣ መርዝ ልጠጣላችሁ ነው። ወገቧ ይሰበራል። አለ የለም? ቆይ ይሄ አሁን የምናገረው ነገር አለ አይደል? አባትየውን ደግሞ ምን ይለዋል? ገና ሳይሞት ሼባው መቼ ነው ሀብቱን ቦታ ቦታ አስይዘዋ። አባቱን እኮ ነው እንደዚህ የሚለው። ሰፈር ውስጥ የሆነ ጉልቤ ምናምን አለ ሲባል ቦስ ምናምን እያለ እንዲህ አንገቱን ሰብሮ በሙሉ አይኑ የሰፈር ዱርዬ የማያየው ቤት ይገባና በቃ ነገርና አይደል እንደኛ ደርሰናል ስንል አትሰማም እንዴ? ቦታ ቦታ ያስይዝና አንተ በቃ ቁጭ በል ምናምን ብለው አባትየውን እንዲህ አፋጠው ያወሩታል። አሉ የሉም? ሞልተው ሞልተው ለዚህ ሁሉ ችግር ምን እንዳረገን ከስር ከመሰረቱ የአባት ቦታው ምንድን ነው? የእናት ቦታዋ ምንድን ነው? ሳይነገረን አድገን ይኸው ነገር እያበላሸን ነው። በዚሁ የእኛም ህይወት ከአላህ ጋር ያለንም ሆነ የዲን ህይወታችን እየተበላሻሸብን ነው። በዚች ነጥብ እናቆማለን። ወዑቁቁል ዋሊደይን ወላጆችን ማስቸገር። ወጀለሰ ነቢዩ እኮ ቁጭ አሉ። መጀመሪያ ላይ የነበሩትን ምክር ሲመክሩ ወካነ ሙተኪአን ጋደም እኮ ብለው ነው ስለ ሽርክም ወላጅን ስለማስቸገር። ከዛስ ፈጀለስ አሁንማ ቁጭ አሉ። ከባድ ደግሞ የባሰ ቁም ነገር ሊመጣ ነው። ፈቃል አሉ አላ አዋጅ ወቀውሉ ዙር የውሸት ምስክርነት ነው አሉ። ሲያብራሩት ሼክ ምን አሉ? ወሁወ ልከዚቡ ውሸት እኮ ነው። ሙተዓሚደን አውቆ አላ ገይር ሌሎች ላይ እያወቁ በውሸት መመስከር እኮ ነው አሉ። ቃል አቢ በክራ እንዲህ አሉ። ፈማ ዛለ ዩከሪሩሃ ነቢዩ እኮ አላ ወቀውሉ ዙር አላ ወቀውሉ ዙር እያሉ ይደጋግሙት ያዙ። ሐታ ቁልና እስክንል ድረስ ለይተሁ ሰከት፣ አረ ምነው ዝም ባሉ፣ በጣም ተጎዱብን እኮ እሳቸው። ይሄን ነገር በጣም ተቆጥተው ነው እንግዲህ ከተጋደሙበት እየተናገሩ ያሉት። ለምሳሌ የውሸት ምስክርነት ትዳር ይበትናል አይበትንም? የውሸት ምስክርነት ሁለት የሚዋደዱ ሰዎችን ይለያያቸዋል አይለያያቸውም? ይለያያል። ይሄን ሁሉ ያመጣው ምን ስለሆነ? የውሸት ምስክርነት ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም የውሸት ምስክርነትን በጣም አግዝፈው ተናገሩት። ቡኻሪ ሐዲት ቁጥር 2654 ላይ፣ ሙስሊም ደግሞ ሐዲት ቁጥር 87 ላይ ዘግበውታል። ኢንሻአላሁ ተዓላ ነገ አላህ ያድርሰን ከ19ኛው ነጥብ እናነሳለን። ዒባዱ ራሕማኒ የስተዒዙነ ቢላሂ ሚን አዛቢ ናር፣ የአራህማን ባሪያዎች እኮ አላህን ከአሳማሚዋ የጀሃነም እሳት እንዲጠብቃቸው ጠብቀን ጌታችን ሆይ እያሉ ይለምኑታል ከሚለው።